መልካምና ደጋግ አበዎች ባህሪያቸው ስንቃቸው የነበረው ይኸው የሌሊት ሰላት ነው። ከዛም በተጨማሪ አላሁ ዐዘ ወጀል በቁርአኑ ላይ በተለያየ መልኩ በተለያየ ሁኔታ ስለዚህ የሌሊት ሰላት ታላቅነትና ፈድል ጸጋና ምንነቱ ብዙ ነገር አውርቶናል። ኢንሻአላህ ما هو قيام الليل? قيام الليل شرف المؤمن ነው። قيام الليل የአንድ ሙእሚን ክብሩ፣ ልቅናው፣ ታላቅነቱ፣ ማንነቱ ሁሉ የሚለካበት ምርጥ ዒባዳ አይነት ነው። قيام الليل ما هو قيام الليل ሲሏቸው ለሰህል ብኑ ሰዕድ وشرف المؤمن ይሉ ነበር። የአንድ ሙእሚን ክብሩ ልቅናው እሱ ነው ይሉ ነበር። አንድ ወቅት ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጣና ይነግራቸዋል። ያ ሙሐመድ፣ አንተ ሙሐመድ ወይ ዓለይሂ አፍደሉ ሰላት ወአዝከ ተስሊም፣ ዒሽ ማ ሽእተ ፈኢነከ መይት፣ የፈለግከውን ያህል ኑር፣ ነገር ግን ሟች ነህ። ወአዕመል ማ ሽእተ ፈኢነከ መጅዝዩን ቢህ፣ የፈለግከውን ነገር ስራ፣ በሰራኸው ነገር የምትመነዳ ኸልቅ ነክ። ወአሒብ መን ሽእት ፈኢነከ ሙፋሪቁህ፣ ማንንም ውደድ ማንንም አፍቅር፣ ነገር ግን ትለያየዋለህ፣ መለያየትህ የማይቀር ነው። ወአዕለም፣ ነገር ግን እወቅ፣ አነ ሸረፈ ልሙእሚኒ ቅያሙ ሌይል፣ የአንድ ሙእሚን በአላሁ ዐዘ ወጀል ያመነ፣ በመጨረሻው ቀን ያመነ፣ በነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኝነት ላይ ያመነ ግለሰብ ታላቅነቱ ያለው ቅያሙ ሌይል ላይ ነው። ወዒዙሁ እስትግናሁ ዐን ናስ፣ ክብሩ ቅያሙ ሌይል ነው። ደግሞ ታላቅነቱ ልቅናው ደግሞ ያለው ከሰዎች በመብቃቃት ላይ ነው አላቸው። ይህ በጣም ትልቅ ትርጉም ያለው ሐዲት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲት አውርተው አይጠግቡም። ምክንያቱም ሸረፉል ሙእሚን፣ አንድ ሙእሚን ክብሩ ያለው፣ የአንድ ሙእሚን ማህበረሰብ ታላቅነቱ ያለው ቅያሙ ሌይል ላይ ነው። ቅያሙ ሌይል የሌለው ማህበረሰብ የከሰረ፣ የተዋረደ፣ ደካማ የሆነ፣ መብቃቃት የሌለው፣ ስንፍና የጋረደው ማህበረሰብ ማለት ነው። ቅያሙ ሌይልን የማያገኝ ማህበረሰብ፣ ከቅያሙ ሌይል ድርሻ የሌለው ግለሰብ፣ ከቅያሙ ሌይል ድርሻ የሌላት ስብስብ ዋጋ የሌላት ስብስብ ናት። ልክ በአረፋ በባህር ላይ እንዳለ ወይ በወንዝ ላይ እንዳለ አረፋ ነው። ብዙ ሆኖ ሊታይ ይችላል፣ ነገር ግን ሲጨበጥ ምንም ነገር በውስጡ የለውም። ሐቂቀተን ቅያሙ ሌይል ያላገኘ ማህበረሰብ የተዋረደ ማህበረሰብ ነው። ቅያሙ ሌይል የሌሊት ሰላትን የረሳ ማህበረሰብ በአላህም ዘንድ የተረሳ ማህበረሰብ ነው። ሌሎችም የሚያዋርዱት በቀላሉ የሚጣል የሚወድቅ የማህበረሰብ ክፍል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ደጋግ አበዎቻችን ስንቃቸው፣ ምግባቸው፣ መጠጣቸው፣ ትጋታቸው፣ ልፋታቸው የነበረው ቅያሙ ሌይል ነው። عليكم بقيام الليل፣ በቅያሙ ሌይል አደራ እላችኋለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። فإنه دأب الصالحين قبلكم፣ ከእናንተ በስተፊት የነበሩት ደጋግ አበዎቻችሁ ትጋታቸው፣ ስንቃቸው፣ ምግባቸው፣ መውጣት መውረዳቸው ቅያሙ ሌይል ነበር ይላሉ። وقربة إلى ربكم፣ ወደ ጌታችሁ የሚያቃርባችሁ ከአላሁ ዐዘ ወጀል ጋር የሚያገናኛችሁ ሰንሰለታችሁ ይሄ ነው። ወመክፈረቱ ሊሰይአቲ፣ ወንጀል ሰርታችሁ እንደሆነ መጥፎ ነገር ላይ ወድቃችሁ እንደሆነ የሚያብስላችሁ ይሄው ቅያሙ ሌይል ነው። ወመንሃቱን ዐኒል ኢስሚ፣ ደግሞ መልካም ላይ ሆናችሁ ወንጀል እንዳያገኛችሁ ደግሞ የሚከላከልላችሁ የኢማን ጋሻችሁም ይሄው ቅያሙ ሌይል ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ ሆይ፣ እህቶቼ ሆይ አንድ ነገር አስተውሉ። እድሜ ሲረዝም፣ ጊዜ ሲረዝም፣ መከራ ሲበዛ፣ ችግር ሲበረታ ትዕግስት ይደክማል፣ ትዕግስት ይሳሳል። አሰብሩ ዐለ ጣዓት፣ አላህን በመገዛት ላይ ያለ ትዕግስት፣ ድልን በመጠባበቅ ላይ ያለ ትዕግስት፣ የመከራን መወገድ መጠባበቅ ላይ ያለ ትዕግስት፣ የባጢል መንሰራፋትን ሲመለከት፣ ውዳቂ ነገሮች ዓለምን ሲወርሱ ሲመለከት ትዕግስታችን ይሳሳ ይሆናል። መንገዱ በእሾክ የተሞላ ነው። ርዝመቱም በጣም ትልቅ ነው። በጣም ረዥም መንገድ ነው የምንጓዘው። ነፍሳችን ትደክም ይሆናል። ነፍስ ትጠማለች፣ ልብ መንገድ ትስታለች። ሰዎች ከአላሁ ዐዘ ወጀል መንገድ ላይ ርቀው በራሳቸው የሚኩራሩ ምድርን የሚያጠሙ ሰዎች ሲበዙ፣ ለስሜታቸው የሚገዙ፣ ሸህዋቸው መሪያቸው የሆነ፣ አእምሯቸው የማይሰራ፣ ሰውን በመግደል ምድርን በማበላሸት በምድር ላይ ፈሳድን በማብዛት ላይ የተሰማሩ ሰዎችን ስንመለከት የአላሁ ዐዘ ወጀል ነስርን መጠባበቅ ሊያደክም ይችላል። በዚህ ወቅት ግን ነቢዩ ሰለላሁ ዐለይሂ ወሰለም የመከሩት ቁርአኑ ያዘዘው አንድ ነገር ነው። አሰብሩ ትዕግስት ነው። ትዕግስት እንዴት ይመጣል ካላችሁ ትዕግስት የሚገኘው በሰላት ውስጥ ነው ይላል አላሁ ዐዘ ወጀል። ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። ወስተዒኑ ቢሰብሪ ወሰላህ፣ ታገዙ ታገሱ ታገዙም በምን? በሰላትና በትዕግስት ታገዙ ይላሉ።
ይህንን ሙፈሲሮቹ ሲፈስሩ ይላሉ الصلاة في الصبر ይላሉ። በትዕግስት ውስጥ ባለህበት ጊዜ ሰላትን ስገድ፣ ትዕግስት ላይ እንድትበረታ ታግዝሃለች። الصلاة على الصبر፣ ሰብር እንዲያገኝ ትዕግስት እንድታገኝ ከፈለክም ሰላት ስገድ ይላሉ። الصبر ምነው الصلاة مع الصبر ይላሉ። ከትዕግስት ጋራም ጉዞ ከጀመርክ እንደዚሁ ሰላትን አስከትል ይላሉ። ሰላት በትዕግስትም ውስጥ ትዕግስትን ለማግኘትም ትዕግስትን የጠፋበት ህዝብም ትዕግስት ለማስገኘትም ሰላት እጅግ በጣም ጠቃሚ ነገር ናት። ይህ አላሁ ዐዘ ወጀል ነው። እውነተኛው አጋዥ ሰዎች እንዲታገሱ ዘንዳ በምድር ላይ ሰላት ነው። ሰላት ከሌለ ሰዎች ትዕግስታቸው ይቆረጣል። በምድር ላይ እውነተኛው አጋዥ መንገዱ ሲረዝም ስንቅ የሚሆነን፣ መንገዱ ሲከብደን ማገዣ የሚሆነን፣ የትዕግስትን ገመድ የሚያጠነክርልን፣ የማይበጠሰውን የትዕግስት ገመድ የሚሰጠን፣ በትዕግስት ላይ ትዕግስትን የሚጨምርልን፣ ከትዕግስት በኋላ ደግሞ በመጣው የአላህ ውሳኔ መውደድን፣ በፈገግታ መቀበልን፣ የልብን እርጋታ፣ በአላሁ ዐዘ ወጀል ላይ ፍጹም መተማመንን፣ የአላህን ውሳኔ በልብ አምኖ መቀበልንና ከሱ ጋር መኖርን የምትሰጠን ይቺው ሰብር ናት። ሰብር ደግሞ የሚመጣው በሰላት ውስጥ ነው ወንድሞቼ። ላቡደ ሊልኢንሳን፣ የሰው ልጅ ደካማ ነው፣ ተወጋጅ ነው። ነገር ግን ይሄ ተወጋጅና ደካማ የሆነ ፍጡር፣ የተወሰነ የሆነ ፍጡር ከማይወሰነው ማብቂያ ከሌለው ምድርና ሰማያትን ከፈጠረው ጌታው ጋር መገናኘት ከፈለገ የሚገናኝበት ገመድ ሰላት ነው። ይሄ የተገደበ ድርሻችን በምድር ላይ ያለ አነስተኛ የሆነ አቅማችን የፈለግነውን ያህል ብንሰራ ብንወጣ ብንወርድ የማይሞላው ስሜታችንና ፍላጎታችን የሚቋረጠው፣ ልቦናችን የሚረጋጋው፣ አእምሯችን በአላሁ ዐዘ ወጀል መንገድ ላይ ፍጹማዊነትን የሚያገኘው በሰላት ነው። ከሰላት ሁሉ ደግሞ የሚፈለገው ሰላት ይህንን ስንቅ የሚሰጠን አጭርና ቋሚ ባልሆነው ምድር ላይ ቋሚ የሆነ ዘውታሪ ምንዳ የሚለግሰን ቅያሙል ሌይል ነው ወንድሞቼ። ከቅያሙል ሌይል የተቋረጠ ማህበረሰብ ምንም የሌለው ማህበረሰብ ነው። ስንቅ አልባ የሆነ ማህበረሰብ ነው። ስንቅ አልባ የሆነ ማህበረሰብ ደግሞ ያለ መሪ በመንገድ ላይ እንደሚጓዝ መንገዱ እንደጠፋበት ማህበረሰብ ነው የሚሆነው ማለት ነው። ሐቂቀተን እንደ ግለሰብም እንደ ማህበረሰብም በዚህ ወቅት የሚያስፈልገን ነገር ምንድነው ብለን ራሳችንን ከጠየቅን ወንድሞቼ እላችኋለሁ፣ እህቶቼ እነግራችኋለሁ፣ ሀሁወ ቅያሙል ሌይል። ቅያሙል ሌይል የሌለው ማህበረሰብ ምንም ነገር የሚያገኝ ማህበረሰብ አይደለም። ተመልከቱ፣ الصلاة وقيمة الصلاة፣ የሰላት ዋጋዋ ምን መሰላችሁ? إنه صلة مباشرة بين الإنسان الفاني ومولاه الباقي። ዘውታሪ ከሆነው ጌታችን ጋር የሚያገናኘን፣ ጠፊ የሆነውን የሰው ልጅ ዘውታሪ ከሆነው ጌታ የሚያገናኘው ብቸኛ ገመድ ሰላት ነው። ሰላት እኮ ብሎ ማለት ቃል የተገባለት ቀጠሮ ነው። للالتقاء بالنبع الذي لا يغد፣ ለማይጠፋው ብርሃን ዘላለማዊ ለሆነው ደስታ ቃል የተገባለት መንገድ ብሎ ማለት ሰላት ነው። በምድር ላይ የደስታን፣ የመረጋጋትን፣ የችሎታን፣ የመለገስን፣ በምድር ላይ በሰላም የመኖርን لأن الحياة في سبيل الله أصعب من الموت في سبيل الله ነው። በእስልምና መንገድ ላይ መሞት በጣም ቀላል ነው። በእስልምና መንገድ ላይ መኖር ይከብዳል ወንድሞቼ። በእስልምና መንገድ ላይ መኖርን የሚሰጠን የማይቋረጥ ጸጋን የሚለግሰን ይኸው ሰላት ነው። ጠባብ ከሆነችው ዱንያ ሰፊ ወደ ሆነው የአላሁ ዐዘ ወጀል ፍጥረት ዓለም የሚያደርሰን ይኸው ሰላት ነው። ከጨለማ ብርሃንን የሚያስፈነጥቅልን፣ ከጨለማው በኋላ ብርሃንን መመልከትን የሚሰጠን፣ ከችግር በኋላ ድሎትን እንዳለ የሚያስረዳን፣ ከታገስን የማናገኘው የማንወጣው የማንሻገረው ችግር እንደሌለ የሚያስተምረን ይኸው ሰላት ነው። الصلاة زاد الطريق ነው፣ የመንገዳችን ስንቅ ነው። ወመደዱ ሩህ ነው፣ ወጀላኡል ቀልብ ነው፣ የልብ ብርሃን ነው። በመንገዳችን ላይ ደግሞ የሩሓችን ትዕግስት ምንጭ ነው። አላሁ ዐዘ ወጀል በተለይ ለዳዒዎች፣ በአላህ መንገድ ላይ ለሚሰሩ፣ ለሚወጡ፣ ለሚወርዱ፣ ለሚተጉ፣ ለሚለፉ ሰዎች፣ ትንሽንም እንኳን ለሚያበረክቱ ሰዎች ይህንን የቁርአን አንቀጽ ማወቅ መረዳት የግድ ይለናል ማለት ነው። ወንድሞቼ ሁላችንም በእስልምና ውስጥ መኖር ስንፈልግ፣ መስራት ስንፈልግ፣ መንቀሳቀስ ስንፈልግ እነዚህ ሁለት ነገሮች አደራ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋውን የጀመሩ ጊዜ ገና ማንም ባጠገባቸው ሳይኖር በጣም ጥቂት ሰዎች ብቻ ሰልመው ሳለ ጅብሪል ዐለይሂ ሰላም መጥቶ ያ ሙሐመድ ሲላቸው ዞር ሲሉ ከሰማይ እስከ ምድር ሞልቶ ሲመለከቱት፣ በዚህም ዞር ሲሉ ከሰማይ እስከ ምድር ሞልቶ ሲመለከቱት፣ በፊታቸውም ከሰማይ እስከ ምድር ሞልቶ ሲመለከቱት፣ ከጀርባቸውም ቢዞሩ እሱ ሆኖ ሲያገኙ ጅብሪል ዓለይሂ ሰላምን እየሮጡ ወደ እናታችን ኸዲጃ ተመለሱ። በክንዷ ስር ገቡ። ዘሚሉኒ ዘሚሉኒ አሉ። ሸፍኑኝ ሸፍኑኝ፣ አከናንቡኝ አከናንቡኝ አሉ። የሚመጣው መልእክት የሚኖሩበት ህይወት ምን ያህል እንደሚከብድ እርግጠኛ ነበሩና አላሁ ዐዘ ወጀል ግን ስንቁን ነገራቸው። በምድር ላይ ለዳዒዎች፣ በአላህ መንገድ ላይ ለሚሰሩ፣ ድልን ለሚፈልጉ፣ በምድር ላይ የአላህን ነስር የአላህን ፈትሕ መከፈቱን ለማየት ለሚፈልጉ ሰዎች መከራችን በዝቷል። በዓለማችን ላይ ያሉ ሙስሊሞች መከራቸው በዝቷል። አሁን ያለንበት ተጨባጫችን እጅግ በጣም መራር ነው። ከዚህ መራር የሚያወጣን የምላስ ጂምናስቲካችን የአእምሮ ብቃታችን አይደለም ወንድሞቼ። ይህ አንዱ ስንቅ ነው። ምናልባትም አሁን ከምነግራችሁ ከቅያሙል ሌይል አንጻር ስናየው በጣም ትንሹ ስንቅ ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በቁርአኑ አላህ ምን አላቸው? ያ አዩሃል ሙዘሚል፣ አንተ ተከናናቢው ነቢይ ሆይ፣ ቁም الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። በእርግጥ እኛ በአንተ ላይ የምናወርደው ከባድ ንግግር ነው። ከባድ ኃላፊነት፣ ከባድ ዓላማ ልናሸክምህ ነው። ጫንቃህ ሊበረታ ይገባል። አንተ ተከናናቢው ነቢይ ሆይ ቁም الليل إلا قليلا፣ ሌሊቱን ቁም፣ ትንሽን ቢሆን እንጂ አተኛ። ግማሹን ቁም ወይም ከግማሹ በላይ ቁም፣ ትንሽ ነው ለአንተ እንቅልፍ የሚያስፈልግህ። أو زد عليه ورتل القرآن ترتيلا፣ ከዛም የአላሁ ዐዘ ወጀልን ቁርአን አንብብ። ወንድሞቼ በባለፈው ፕሮግራሜ ሳወራ እንደሰማችሁት ቲላወቱል ቁርአን፣ ቁርአንን መቅራት ከአላሁ ዐዘ ወጀል ንግግር ናፍቆት ጋር የሚገናኝ ነው። የአላህ ንግግር የናፈቀው ሰው ቁርአንን ይቀራል። አላህን ማናገር የናፈቀው ሰው ደግሞ ሰላትን ይሰግዳል ብለን ነበረ። ሁለቱም ደግሞ አንድ ላይ የተጣመሩበት የቁርአን አንቀጽ ይሄ ነው። ዓላማ ያለው በምድር ላይ ውጤትን ማምጣት የሚፈልግ ታላቅ መሆን የሚሻ ማህበረሰብም ግለሰብም ቅያሙል ሌይል ከሌለው ወዳቂ ማህበረሰብ ነው። ወንድሞቼ ቁርአንን መቅራት ካልቻለ፣ ከቁርአን ጋር ህይወት ካጣ ይሄ ወዳቂ ማህበረሰብ ነው። ሂመሙል አሕራሪ ቱህይል መራማ፣ አንድ ማህበረሰብ ነፃ የሚወጣው የነፃ የወጡት ማህበረሰቦች ልቅናቸው፣ ታላቅነታቸው፣ ስሜታቸው፣ ማንነታቸው ሁሉ የተገነባው በእነዚህ ሁለት ነገሮች ነው። ወቅያሙ ሌይል ወቲላወቱል ቁርአን፣ የሌሊቱን ሰላት መስገድና ከቁርአን ጋር ያላቸውን ግንኙነት ማስተካከል ነው እላችኋለሁ። እነዛ ታላላቅ ጀግና የነበሩት ሰዎች ማን ናቸው? ታላቅነት የሚገኘው በምንድን ነው ካልን ኢብኑል ቀይም አልጀውዚያ ፊ ኪታቢሂ መዳሪጁ ሳሊኪን፣ መዳሪጁ ሳሊኪን ላይ እንዲህ ይላል። ልብ እኮ ታላቅ የምትሆነው በቅያሙ ሌይል ነው። ተመልከቱ። መሰሉል ቀልብ፣ የልብ ምሳሌዋ ይላል መሰሉ ጣኢር፣ ልክ እንደ አውሮፕላን ነው ወይም እንደ በራሪ እንስሳ ነው። አሁን ባለነው ዘመን አውሮፕላን በሉት። አውሮፕላን ላይ ስትሳፈሩ አውሮፕላኑ ከመሬት ሲነሳ ይንገጫገጫል። መረጋጋት የሚባል ነገር አያገኝም። በጣም ወደ ላይ ወጥቶ ሲያበቃ ግን አየር ላይ ሲደርስ ግን ይረጋጋል። እንደዚሁም ደግሞ ሊወርድ ሲል መንገጫገጭ ይጀምራል። ተመልከቱ፣ የልብም ቦታ እንደዚህ ነው። መሰሉል ቀልቢ መሰሉ ጣኢሪ ኩለማ ዓላ በዑደ አኒል አፋት ወኩለማ ነዘል احتوشته الأفات። ወደ ላይ ከፍ ባለች ቁጥር ልብ ወደ ጌታዋ በተጠጋች ቁጥር ቅያሙ ሌይልና ቲላወቱል ቁርአን ባህሪዋ በሆነ ቁጥር በዑደ አኒል አፋት፣ ከችግር፣ ከመከራ፣ ከወንጀል፣ ከኃጢአት፣ አላህን ከሚያስቀይሙ ነገሮች በሙሉ ትርቃለች፣ ታላቅ ትሆናለች። እየወረደች ከመጣች ወደ ምድር ግን ለምድር ስሜትና አስፈልጎቶች መገዛት ከጀመረች ግን መከራ፣ ችግር፣ ኃጢአተኝነት፣ ወንጀለኝነት እነዚህ ሁሉ ተሰብስበው ያጠቋታል። ሐቂቀተን የልብ ከፍታ ደግሞ ያለው ቅያሙል ሌይል ላይ ነው። የልብ ከፍታ ያለው ቲላወቱል ቁርአን ላይ ነው። ወንድሞች ጀግና የነበሩት ማህበረሰቦች መገለጫቸውም ቅያሙል ሌይል ነበር። እነዚህን ሰዎች ኢብኑል ቀይም ፈዋኢድ በተሰኘው ኪታቡ ላይ በአንዲት ንግግር ይገልጻቸዋል። في الليل رهبان وعند جهادهم لعدوهم من أشجع الشجعان ይላቸዋል። في الليل رهبان፣ በሌሊት እኮ ባህታዊያን ናቸው። ምንም ምድር ላይ የማያውቁ፣ በምድር ላይ ፋራ ብለን የምንገልጻቸው፣ ሲያለቅሱ የሚያድሩ፣ ሲያዝኑ የሚያድሩ ሰዎች ናቸው በሌሊታቸው። በቀን ብታገኛቸው ከጠላት ጋር ሲገናኙ ግን የጀግና ጀግና ናቸው ይላል። የጀግና ጀግና ያደረጋቸው የሌሊት ባህታዊነታቸው ነው። ሌሊት ከአላህ ጋር የሚኖራቸው ንግግር ነው። ወንድሞቼ የዛሬውን ንግግሬን በሶስት ክፍል ላይ ቋጨዋለሁ ኢንሻአላህ። የመጀመሪያው ጥቂት የምናወራበት የቅያሙ ሌይል ፈዲላው ምንድን ነው? ትሩፋቱ ምንድን ነው? ከዛ ቅያሙ ሌይል ላይ የሚያግዙን ነገሮች ምንድን ናቸው? ከዛ በቅያሙ ሌይል የተጠቀሙ ሰዎች መካከል ደግሞ አንድ ምሳሌ ጠቅሼላችሁ አበቃለሁ ኢንሻአላህ። ቁርአንም ሐዲስም መሊኡን ቢዚክሪ ልቅያም፣ ቅያምን በማውራት ቅያሙ ሌይልን በመናገር የሞላ ነው ቁርአኑም ሐዲሱም። አላሁ ዐዘ ወጀል በቁርአኑ ላይ እንዲህ ይለናል፣ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። تتجافى جنوبهم عن المضاجع፣ ጎኖቻቸው እንቅልፍን እምቢ ብሏቸው ይነሳሉ። ምንድነው የሚያስነሳቸው ካላችሁ خوفا وطمعا ነው የሚነሱት። يدعون ربهم خوفا وطمعا፣ ጌታቸውን ይለምኑታል። خوفا وطمعا ከ الله عز وجل ጀሃነም ፈርተው የ الله عز وجل ን ጀነት ከጅለው ይለምኑታል። ومما رزقناهم ينفقون፣ ከለገስናቸውም ሲሳይ ይለግሳሉ ለሰዎች። ነፍስ እኮ አታውቅም ይላል الله عز وجل። እንዲህ በማድረጓ የተዘጋጀላትን ድብቅ ስጦታ አታውቅም። እነዛ አይኖች ከሚረጋጉባት ከሆኑ ነገሮች ለምን جزاء بما كانوا يعملون፣ በሰሩት ስራ ምንዳ ሆኑላቸው። ሙፈሲሮቹ እነዚህም በሙሉ ሲያወሩ ማን ናቸው ሲባሉ ከእንቅልፋቸው ሰላት busy ያደረጋቸው ሰዎች ናቸው ይላሉ። እኛ ከሰላት እንቅልፋችን ነው busy ያደረገን። الله عز وجل በሌላ የቁርአን አንቀጽ كانوا قليلا من الليل ما يهجعون وبالأسحار هم يستغفرون፣ ከሌሊቱ ክፍለ ጊዜ ጎናቸው የሚያርፈው ጥቂትን እንጂ አይደለም ይለናል الله عز وجل። وبالأسحار هم يستغفرون፣ ከሌሊቱ ክፍለ ጊዜ የመጨረሻው ሰዓት ስትደርስ፣ ሰሑር ሰዓቷ ስትደርስ ጌታቸው ምህረት ይለምኑታል። እነዚህ ሰዎች لا ينامون من الليل إلا قليلا፣ ጥቂትን እንጂ ከሌሊቱ አይተኙም ማለት ነው። ለምንድን ነው وبالأسحار هم يستغفرون ማለት አሉ? በሌሊቱ ክፍለ ጊዜ የመጨረሻው ሰሐር ላይ ተነስተው الله عز وجل ምህረት ይጠይቁታል። ሲሰግዱ አይደለም እንዲያደሩት። ምንድነው ምህረት የሚጠይቁት ሲባሉ كأنهم أسلفوا ليلهم باقتراف الجرائم ነው የሚጠይቁት። الله عز وجل ን ሲሰግዱ አድረው ሲሰግዱ ሲቆሙ ሲቀሩ አድረው ሲያበቁ በመጨረሻ ወቅት አላህን ምህረቱን ይጠይቁታል። የሚገባውን አላደረስንም፣ አንተን እኮ በሚገባህ ደረጃ አላመለክንህም፣ ትክክለኛውን ቀድርህን አልቀደርንህም በማለት الله عز وجل ን እስትግፋር ያደርጉታል። ምን የሰሩ ይመስሉ ነበር? እስትግፋር ሲያደርጉ ወንጀል የነካቸው ይመስሉ ነበር ይላሉ። ሐቂቃ እነዚህ ናቸው የ الله عز وجل ባሮች ማለት። الله عز وجل ለነቢዩ صلى الله عليه وسلم የሰጣቸው ስንቅ قيام الليل ነው። የሰጣቸው ስንቅ تلاوة القرآن ነው አለን። በሌላ የቁርአን አንቀጽ አላህ እንዲህ ይላል። በደንብ ይህንን የቁርአን አንቀጽ አዳምጡት። أمن هو قانت آناء الليل። በዚህ የቁርአን አንቀጽ ነው በነገራችሁ ላይ ወንድሞቼ ነቢዩ صلى الله عليه وسلم ያንን جيل الفريد ብቸኛ የሆነ የተሟላ የተስተካከለ ማህበረሰብ የገነቡት በዚህ የቁርአን አንቀጽ ነው። በነገራችሁ ላይ በእስልምና ታሪክ ውስጥ ትልልቅ ማዕረካዎችን የጦር አውድማዎችን በረመዳን የተከሰቱ አብዛኛዎቹ አውድማዎች كمثل البدر وفتح مكة وعين جالوت وقادسية፣ ዓይን ጃሉትን ቃዲስያን፣ اللهم صل على سيدنا محمد፣ በድርን የመሳሰሉ ትልልቅ ማዕረካዎችን ብትወስዱ እነዚህ ትልልቅ ማዕረካዎችን ብሎም ፈትሁ መካን፣ ሱልሕ ሁደይቢያን የመሳሰሉ በእስልምና ታሪክ ውስጥ ታሪክን ቀይረዋል የሚባሉ ታላላቅ ክስተቶችን አንስታችሁ ብትቆጥሩ በእነዚህ ታላላቅ ክስተቶች ላይ እጃቸው ድርሻቸው የነበሩት ሰዎች የመጀመሪያዎቹ 40 ሰዎች ናቸው። መቼ? ዳሩል አርቀም ኢብኑል አርቀም፣ አርቀም ኢብኑ አርቀም ቤት ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የመጀመሪያውን 6 ዓመት የሐቅን መንገድ የቁርአንን ትምህርት ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በተርቢያ የወሰዱት ሰዎች ናቸው። እነዚህ ሰዎች የወሰዱት ተርቢያ ምንድነው ካላችሁ قيام الليل وتلاوة القرآن ነው። በእነዛ 6 ዓመታት ውስጥ ሰላት ዋጅብ አልነበረም። አሁን ግዴታ የምንሰግዳቸው 5 ወቅት ሰላቶች አልነበሩም። ሁሉም የሚቆሙት የነበረው የሌሊቱን ወቅት ነበረ። إن ناشئة الليل هي أشد وطئا وأقوم قيلا እየተባሉ ማለት ነው። በምድር ላይ በቀን ተጓዙ፣ ሌሊቱን ከባድ በሆነ ሁኔታ ቁሙ እየተባሉ ይቆሙት የነበረው ተርቢያ የተደረጉት እነዛ ታሪክ የለወጡት ሰዎች እነዛ 40 ሰዎች የተገኙት ከዛ መድረሳ በዚህ የተርቢያ ሂደት ነበረ ወንድሞቼ፣ قيام الليل وتلاوة القرآن። በሌላ የቁርአን አንቀጽ አላህ እነሱን ሲገልጻቸው እንደዚህ ይላቸዋል፣ أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። አዋቂ ተብሎ የሚጠራው ምድር ላይ ቅያሙል ለይል ያለው ሰው ነው። ምሁር ብሎ ማለት፣ አላህን የሚያውቅ ሰው ብሎ ማለት፣ አዋቂ ብሎ ማለት ቅያሙል ለይል ላይ ድርሻ ያለው ሰው ነው። ቅያሙል ለይል የሌለው ሰው ምንም አዋቂ አይደለም። ዓለም ላይ ያሉ ነገሮች ሁሉ ቢሰበሰቡለት አዋቂ አይደለም። የልብ ባለቤት አይደለም። ህሊና የሌለው ማስተዋል የማይችል ግለሰብ ማለት ነው። አላህ ምን ይላል? እነዛ ሌሊቱን ቆሞ የሚያድሩ፣ ጌታቸውን በፍርሃት የሚለምኑት፣ በሌሊቱ ክፍለ ጊዜ ላይ ስጁድ የሚያደርጉት ምንም ፈልገው? يحذر الآخرة ويرجو رحمة ربه፣ የጌታቸውን እዝነት ከጅለው ከጌታቸው የመጨረሻውን ቀን፣ የቅያሙን ቀን፣ የፍርዱን ቀን ፈርተው ጌታቸውን የሚለምኑት ናቸው። አላህ ቀጠለና ምን አለ? قل هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁት ሰዎች ከማያውቁት ይስተካከላሉን? إنما يتذكر أولو الألباب። እነዛ እኮ የሚገሰጹት፣ በዚህ የቁርአን አንቀጽ የሚሰሩት፣ ባህሪያቸው የሚያደርጉት እኮ የልብ ባለቤቶች ናቸው አለ። ቅያሙል ለይል ወንድሞቼ የልብ ባለቤትነትን የሚያስፈልገው፣ አዋቂነት የሚያስፈልገው ነገር ነው። አዋቂ የሚባለው ከቅያሙል ለይል ድርሻ ያለው ነው። ካለበለዚያ ምንም እውቀቱ ዋጋ አልሰጠውም ወንድሞች። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቅያሙል ለይል ያላቸው ሐዲስ በጣም ብዙ ነው፣ በጣም ብዙ ነው። አለፍ አለፍ ብዬ አንዳንድ ነገሮችን ብቻ ነግራችኋለሁ። يقول النبي صلى الله عليه وسلم أفضل الصلاة بعد صلاة المكتوبة الصلاة في جوف الليل ነው ይላሉ። ከግዴታ ከተደረጉ ሰላቶች በኋላ አላሁ ዐዘ ወጀል ዘንድ በላጭ የሆነው ሰላት፣ የተወደደው ሰላት በሌሊቱ ክፍለ ጊዜ ላይ የሚሰገደው የሌይል ሰላት ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን በሰው ልጅ ላይ ሶስት ነገሮችን በጭንቅላቱ ላይ ያስራል ሲተኛ ይላሉ። ወይም ሶስት ጋቢ ይደርበዋል እንደማለት ነው። የመጀመሪያው ጋቢ የሚወገድለት ይላሉ ልክ ሲነሳ አላህን ሲያወሳ ነው ይላሉ። ከዛ ተነስቶ እንደገና ውዱ ሲያደርግ ሁለተኛው ጋቢ ይነሳለታል። ሁለተኛው ሰይጣን ያሰረበት ማሰሪያ ይፈታለታል ይላሉ። ሶስተኛው ሸይጣን በላዩ ላይ በጭንቅላቱ ላይ ያሰረው ማሰሪያ የሚፈታው ሰላት ሲጀምር ነው ይላሉ በሌሊቱ ክፍለ ጊዜ። ይህንን ይዘው ኢማሙ ነወዊ እንደዚህ ይላሉ፣ ዛሂሩ ልሐዲስ፣ የዚህ ሐዲስ ዛሂሩ የሚያመላክተው ይላሉ أن من لم يجمع بين أمور الثلاثة፣ በእነዚህ ሶስት ነገሮች ያላጋጠመ ያላገናኘ ሰው ከሸይጣን እስራት ነፃ አይሆንም። ቀኑንም የሚያሳልፈው በነጋታው خبيث النفس كسلان ሆኖ ነው። ቆሻሻ ነፍስ ይዞ፣ ራሷን የምትወቅስ ነፍስ ይዞ በስንፍና የተሞላ ነው። እስቲ አንድ ቀን አስተውሉ። ለይል ሰላትን ተውት፣ ፈጅር ሰላት እንኳን በአግባቡ ያልሰገዳችሁ ጊዜ ቀናችሁ እንዴት ነው የሚበላሸው? ጀማዓ ሰላት ያመለጣችሁ ጊዜ ቀናችሁ እንዴት ነው የሚበላሸው? ናም፣ አንድ ሰው ቀኑ እንዳይበላሽ፣ ቆሻሻን ቀን እንዳያሳልፍ፣ የተዘናጋን ስንፍና የሞላበትን ቀን እንዳያሳልፍ ከፈለገ ሶስት ነገሮች አንድ ላይ ይምጡለት ይላሉ። አዚክሩ ወልውዱዑ ወሰላቱ ይላሉ። ከመተኛቱ በፊት ዚክር ያደርጋል፣ ሲነሳም ዚክር ያደርጋል። ከመተኛቱ በፊት ውዱእ ያደርጋል፣ ሲነሳም ውዱእ ያደርጋል። ከዛ ሰላቱን በሌይሉ ይሰግዳል። ይህ ሰው ነፃ የሆነ የተሟላ ደስተኛ የሆነን ጊዜ ያሳልፋል ይላሉ በቀኑ። ነዓም፣ ቁል النبي صلى الله عليه وسلم በሌላ ሐዲታቸው እንደዚህ ይላሉ፣ ጀነት ውስጥ ቤት የማይፈልግ ማን አለ? አና አቢ ማሊክ አልአሽዓሪ رضي الله عنه وأرضاه عن النبي صلى الله عليه وسلم قال إن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها أعدها الله لمن أطعم الطعام وأفشى السلام وصلى بالليل والناس نيام. إن في الجنة غرفا፣ በጀነት ውስጥ ቤት አለች፣ ትልቅ ቤት ይሰራለታል አንድ ሰው። يرى ظاهرها من باطنها፣ ከውጭ ሆኖ ወደ ውስጥ የምትታይ፣ ከውስጥ ሆና ወደ ውጭ የምትታይ ያማረች የሆነች። ይህም ቤት መግለጽ በጣም ከባድ ነው። የጀነትን ነገር መግለጽ አይቻልም ወንድሞቼ። ለማን ነው በጀነት ውስጥ ይሄ ቤት የሚዘጋጅለት? አንደኛ አሉ ነብዩ ሰለላሁ ዐለይሂ ወሰለም ምግብን ላበላ ላጠጣ ሰው ነው አሉ። ሁለተኛ ሰላምታን ላበዛ፣ ከማንም ጋራ ቅያም የጥላቻን ተቃርኖ ላላዘለ። ከሰው ጋር ልትቃረን ትችላለህ፣ ነገር ግን ጥላቻን ልብህ ላይ በሚያዝል መልኩ ከተቃረን በሽታ ላይ ወድቀሃል፣ ሰላም አይኖርህም። ከየትኛውም አካል ጋር ልትጣላ ትችላለህ። ጥልህ ግን ከአንገትህ በታች ሊወርድ አይገባም። ጥልህ ከአንገትህ በታች ከወረደ፣ አእምሮ ላይ ካልቀረህ በሽተኛ ትሆናለህ። ነቢዩ ሰለላሁ ዐለይሂ ወሰለም ለማን ነው እንደዚህ አይነት ቤት የሚዘጋጅለት? ወአፍሸ ሰላም አሉ። ይህንን ሐዲስ ኢማሙ ነወዊ ሲተረጉሙ ምን ይላሉ? አፍሸ ሰላም ብሎ ማለት እየሄደ በየመንገዱ አሰላሙ አለይኩም የሚል ብቻ አይደለም፣ ልቡ ከሰዎች ላይ ሰላም የሆነ ማለት ነው ይላሉ።
ልቡ ከሰዎች ላይ ሰላም የሆነ ከልቡ የወጣውን ሰላምታ ወደ ሌሎች ሰላም ያደረሰ ነው ይላሉ። ሶስተኛ አሉ ነቢ ስ ሰለም وصلى بالليل والناس نيام፣ ሰዎች ተኝተው ባሉበት ወቅት የሰገደ ሰው ነው አሉ። የሰገደ ሰው ነው በሌሊቱ ክፍለ ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ነቢዩ ሰለላሁ ዐለይሂ ወሰለም أحب الصلاة إلى الله عز وجل ይላሉ صلاة داود، وأحب الصيام إلى الله صيام داود، كان ينام نصف الليل ويقوم ثلثه وينام سدسه ويصوم يوما ويفطر يوما ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። أحب الصلاة إلى الله አላህ ዘንድ የተወደደው የሆነው ሰላት የዳውድ ዓለይሂ ሰላም ሰላት ነው ይላሉ። የተወደደው ጾምም በላጭ የሆነው ጾም የዳውድ ዓለይሂ ሰላም ጾም ነው። ጾሙ ምን አይነት ነው? አንድ ቀን ይጾማል፣ አንድ ቀን ያፈጥራል አሉ። ሰላቱ ሲባሉ ግማሹን ሌሊት ይተኛል፣ ቀሪውን አንድ ሶስተኛ ይሰግድበታል አሉ። ከዛ መልሶ እንደገና አንድ ስድስተኛውን ደግሞ እንደገና ያርፍበታል አሉ። ይህ ሰላት ነው በጣም በላጩ ሰላት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ አላሁ ዐዘ ወጀል በዚህ የአንድ ሶስተኛ ወቅት ላይ የሚያጋጥመን ኸይራት በጣም ብዙ ነው። ነቢዩ ሰለላሁ ዐለይሂ ወሰለም إن في الليل لساعة لا يوافقها رجل مسلم يسأل الله خيرا من أمر الدنيا والآخرة إلا أعطاه إياه وذلك في كل ليلة ብለዋል። በሌይል ወቅት አንዲት ሰዓት አለች ይላሉ። አንድ ሙስሊም ከዛ ሰዓት ጋር አይጋጠምም። አላሁ ዐዘ ወጀል መልካም ነገር ይጠይቀዋል ከዱንያም ከአኺራም አላሁ ዐዘ ወጀል የሚሰጠው ቢሆን እንጂ። ይህ ደግሞ ያለው ይላሉ በሁሉም ሌሊት ላይ ነው ይላሉ። በሁሉም ሌሊት ላይ ነው። አላሁ ዐዘ ወጀል ፊ ሱሉስ ሌይል ይጣራል። هل من مستغفر፣ ከእናንተ መካከል ወንጀል የነካው ሰው አለ? አዎ ሁላችንም ወንጀል ነክቶናል። ማን ነው ምህረት የሚያደርግለት? هل من تائب፣ ከሚጸጸት ማን አለ ከእናንተ መካከል ጸጸቱን የምቀበለው? هل من سائل፣ መከራ የደረሰበት ችግር የነካው መጠየቅ የሚፈልግ ድሎት እንዲደርሰው የሚፈልግ ጥያቄ ያለው ማን አለ መልስ የምሰጠው? هل من داع፣ የሚጣራ ማን አለ ጥሪውን የምሰማው? حتى ينفجر الفجر፣ ጎሆ እስከምትቀድ ድረስ አላሁ ዐዘ ወጀል በመጨረሻው አንድ ሶስተኛ ሌሊት ይጣራል። ጌታችን ሲጣራ፣ ጌታው ሲጣራ የማይዋደቅ ባሪያ ምን አይነት ባሪያ ነው? ምን አይነት ባሪያ ነው? ላኢላሃ ኢለላህ። አላሁ ዐዘ ወጀል ሰማያትን ይከፍታል። በመጨረሻው የሌሊቱ ክፍል ላይ ግማሹ ሌሊት ሲመጣ ሰማያት ይከፈታሉ። ፈዩናዲ ሙናዳ ፈዩናዲ ሙናዳ ፈዩናዳ ሙናድን ተጣሪ ይጣራል ይላሉ። هل من داع فيستجاب له፣ ማን ነው የሚጣራ መልስ የሚሰጠው? هل من سائل فيعطى هل من مكروب فيفرج عنه፣ ማን ነው ጥያቄ የሚጠይቅ ጥያቄ ያለው? ማን ነው እንዲሰጠው የሚፈልግ የሚሰጠው? ጥያቄን ተጠይቆ የሚያገኝ ማን አለ? መከራ የነካው ጭንቅ ያካበበው ችግር የደረሰበት ከእናንተ መካከል ማን አለ ፈረጃውን የሚያገኝ ዛሬ? فلا يبقى مسلم يدعو بدعوة إلا استجاب الله تعالى له፣ አላሁ ዐዘ ወጀል ቢመልስለት እንጂ አሉ ጥያቄውን አይጠራም አንድ ሙስሊም ምን እስካልሆን ድረስ ኢላ ዛኒየተን ተስዓ ቢፈርጂሃ፣ ዛኒ የሆነች ሴት ዛኒ የሆነ ወንድ ሲቀር በዚህ ዝሙቱ ፈሕሻን ምድር ላይ የሚያስተላልፍ ሰው ሲቀር ያለው ነብዩ ሰለላሁ ዐለይሂ ወሰለም። አዕዘነ አላሁ ሚን ዛሊክ። ነብዩ ሰለላሁ ዐለይሂ ወሰለም የሙእሚን ክብሩ ይሄ ነው ብለዋል። አላሁ ዐዘ ወጀልም የሚወዳቸው ሰዎች እነዚህ ናቸው። የሚወዳቸው ሰዎች እነዚህ ናቸው። አላሁ ዐዘ ወጀል የሚወዳቸው ፈገግ የሚልላቸው ብስራትን የሚለግሳቸው ሰዎች ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት እነዚህኑ ሰዎች ነው። በሌሊቱ ክፍለ ጊዜ የሚቆሙ ሰዎች ማለት ነው። ናም ይህ ሰላት በጋራ መሰገድ ያለበት ሰላት ነው። ከባለቤታችን ጋራ፣ ከቤተሰባችን ጋራ፣ አብሮን ከሚኖሩ ሰዎች ጋር በሙሉ አላህ ያዝንለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አባ ሁረይራ በዘገበው ሐዲስ ላይ ረሒመ ላሁ ረጁለን ቃመ ሚነ ለይሊ ፈሰላ ወአይቀዘ እምረአተሁ ፈሰለት ፈኢን አበት እምቢ ያለች እንደሆነ ተደሐ ፊ ወጅሃ ልማ፣ በሌሊቱ ክፍለ ጊዜ ላይ ቆሞ የሰገደን ወንድ አላህ ያዝንለታል፣ አላህ ይዘንለታሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ከዛ ባለቤቱንም አስነሳ፣ ስገጂ አላት። እምቢ ያለች እንደሆነ ውሃ አምጥቶ ፊቷ ላይ ረጨት ረጨት ያደረገ እንደሆነ ورحم الله امرأة قامت من الليل فصلت፣ ሴቲቷም እንደሆነ ተነስታ የሰገደች እንደሆነ በሌሊቱ ክፍለ ጊዜ አላህ ይዘንላት አሉ። وأيقظت زوجها فصلى፣ ባለቤቷን ቀስቅሳ ሰገደ። እምቢ እንዳለ فإن أبى نضحت في وجهه الماء نضحت في وجهه الماء፣ በፊቱ ላይ ውሃ ረጨት ረጨት አድርጋ የቀሰቀሰችው እንደሆነ ይላሉ። ይህ የቤተሰብ ሰላት ነው ማለት ነው ወንድሞች። ነቢዩ ሰለላሁ ዐለይሂ ወሰለም ረሒመ ላሁ ረጁለን ያሉት ያቺ ውሃ ተረጭታ አንድን ግለሰብ ስናስነሳው ያስነሳነው ከቁጣ ወደ እዝነት ነው። ያስነሳነው ከዱንያ ወደ አኸራ ነው። ያስነሳነው ከመዋረድ ወደ ልቅና ነው። ያስነሳነው ከታናሽነት ወደ ታላቅነት ነው። ያስነሳነው ካላዋቂነት ወደ አዋቂነት ነው። ያስነሳነው በስሜት ከመሸነፍ ወደ ልብ ባለቤትነት ነው። ሐቂቃ ከዚህ በላይ እዝነት የሚገለጽበት ፍቅር የሚገለጽበት ነገር የለም ማለት ነው። ወላሁ ተዓላ አለም። ምንድነው ታዲያ ይህንን ነገር እንድንሰራ የሚያግዙን ነገሮች ምንድን ናቸው? ከዛ በፊት ታላላቆቹ ሰዎች ባህሪያቸው ምን እንደነበረ እስቲ እንመልከት። ሱፊያን ሰውሪ፣ ኢማም ሐሰን አልበስሪ እና ሱፊያን ሰውሪ የሚያወራቸው ሒካያዎች በጣም ብዙ ናቸው። አንዳንዶቹን ልምረጥላችሁ ኢንሻአላህ። አልኢማም ሐሰን አልበስሪ እንዲህ ይላሉ። በሌሊቱ ክፍለ ጊዜ ተነስቶ ከመስገድ በላይ ከባድ የሆነን፣ በሌሊቱ ክፍለ ጊዜ ላይ ተነስቶ ከመስገድ በላይ ጠቃሚ የሆነን፣ በሌሊቱ ክፍለ ጊዜ ተነስቶ ከመስገድ በላይ የሙጃሂድ የሆነን ስራ አናውቅም ይላሉ። እነዚህ ሰዎች እኮ ሊአነሁም ኸለው ቢረሕማኒ ፈአልበሰሁም ኑረን ሚን ኑሪሂ። ቀን ሲወጡ እነዚህ ሰዎች ፊቶቻቸው ያበሩ ናቸው። ማ ባለ ልሙጅተሂዲነ ሚን አሕሰን ናሲ ውጁሃን። በሌሊቱ ክፍለ ጊዜ ወጥተው የሚንቀሳቀሱ ሰዎች፣ በሌሊቱ ክፍለ ጊዜ ሰግደው ቀን የሚንቀሳቀሱ ሰዎች ፊቷቸውን ስትመለከቷቸው ብርሃን ናቸው። በሰዎች ሁሉ ተወዳጅ ናቸው። ለምን? ሊአነሁም ኸለው ቢረሕማኒ፣ ከአዛኝ ጌታቸው ጋር ተነጥለው በሌሊት ቆሙ። አላሁ ዐዘ ወጀል ከእሱ ኑር ላይ አለበሳቸው፣ ኑር በኑር ሆኑ ይላሉ። ፉደይል ብኑ ዒያድ ኢዛ ለም ተቅድር ዐላ ቅያም ለይል፣ ያልቻልክ እንደሆነ ቅያሙ ለይል መቆም፣ ወስያሙ ነሃር ቀኑን መጾም ሌሊቱን መቆም ያልቻልክ እንደሆነ እወቅ፣ ፈዕለም አነከ መሕሩም ወቀድ ከሱረት ኸጢአቱክ፣ ወንጀልህ በዝቷል፣ አንተ እኮ እምብኝ ተብለሃል ይላሉ። ወንጀልህ በዛ ሰው ነው መቆም የማይችለው። ወደ ቅያሙ ሌይል የሚያዳርሱ መንገዶች ለሁለት ከፍለን መመልከት እንችላለን ወንድሞቼ። አንደኛው ክፍል ተግባራዊ ነው። በአካል እንቅስቃሴያችን፣ በአመጋገባችን፣ በአበላላችን ላይ የምናደርገው ነገር ነው። ሁለተኛው ደግሞ ከቀልባችን ጋር ያለ ግንኙነት ነው። ሁለቱም አራት አራት ነገሮችን ያዝላሉ። እነዚህን አራት ነገሮች እናንተ የምትጨምሯቸው ሊኖሩ ይችላሉ። እኔ ግን አራቱን ነገሮች ብቻ ነግራችኋለሁ ኢንሻአላህ። ዛሂሩ በግልጽ የሚታየው ደጋግመን ልንሰራው የሚገባው ቅያሙል ሌይል ላይ እንድንታገዝ የመጀመሪያው ነገር አላ ዩክሲር አልአክል ፈዩክሲር አሹርብ፣ እንቅልፍ እንዳይዘን ምግብ አለማብዛት ነው። ፈሳሽ ነገር ደጋግሞ መውሰድ የተሻለ እንቅልፍን ይመልሳል። እዚህ ሰው እንቅልፍ እንዳይጥለው ምግብን ቀንሶ ፈሳሽ ነገርን ማብዛት መቻል አለበት። ፈሳሽ ነገር ያበዛ እንደሆነ እንቅልፍ ትቀንሳለች፣ ከሰውነትም ላይ ክብደቱ ይቀንሳል። ቢማዕና ሰውየው በሌሊቱ ክፍለ ጊዜ በቀላሉ መነሳት ይችላል ማለት ነው። አላሁ ዐዘ ወጀል የሚጠላቸው ሰዎች ማን መሰሏችሁ? አሁን ሁለተኛው ነገር የምነግራችሁ ናቸው። በሌሊቱ ክፍለ ጊዜ መቆም እንዳይከብድግ በቀኑ ክፍለ ጊዜ የምትሰራውን ስራ ቀንስ። ለዱንያ ያለህ ሩጫ አካልህን የሚያደክመው፣ እንቅልፍ የሚጥልብህ፣ ከአላህ ጋር ያለህን የሌሊት ንግግር የሚያቋርጥብህ ከሆነ ቀንሰው። ስለዚህ ሁለተኛው ምክሬ አላ يتعب نفسه بالنهار في الأعمال التي تعب። አስቸጋሪ የሆነ ስራ የሚሰራ ሰው ይቀንስ። አላሁ ዐዘ ወጀል እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ይጠላቸዋል አሉ። ምን አይነት ሰዎችን ሲባሉ ሒማሩን ቢነሃሪ ጅፈቱን ቢለይል ያሉ፣ በሌሊቱ እንቅልፍ ይዞት የሚጋደም ቀን እንደ አህያ የሚሰራን ሰው አላህ ይጠላዋል አሉ። عليم بأمر الدنيا جاهل بأمر الآخرة፣ በዱንያ ጉዳዮች ላይ በጣም ተንታኝ የሆነ በአኺራ ጉዳዮች ላይ ጃሂል የሆነን ሰው አላህ ይጠላዋል አሉ። ሁለተኛው ስለዚህ የዱንያ ስራዎቻችንን ድካም የሚፈጥሩብን ነገሮች ካሉ እነሱን መቀነስ ያስፈልጋል ማለት ነው። ሌላኛው ሶስተኛ ቀይሉላ መተኛት በጣም ይጠቅማል። የአንድ ሰዓት ቀይሉላ በሌሊቱ ክፍለ ጊዜ ያለ 2 ሰዓት ከ30 ከ40 ደቂቃ ትሸፍናለች። አንድ ሰዓት ብንተኛ እዚህ አንድ ሰዓት በቀይሉላ ካገኘን በቀኑ ክፍለ ጊዜ 2 ሰዓት ከ40 የመስገድ የመንቃት እድል አለን ማለት ነው። ቀይሉላ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ ጠቃሚ ነው ማለት ነው። አንድ ሰው ወደ ሐሰኑል በስሪ ዘንድ መጣ። ይሄ አራተኛው ምክሬ ነው። ወደ ሐሰኑል በስሪ ዘንድ መጣና ያ አባ ሰዒድ፣ እኔ ጤናማ ነኝ፣ ወኡሕቡ ቅያም ለይል፣ ቅያሙ ለይልንም እወዳለሁ፣ ንጹህ ሆኜም ነው የምተኛው። ፈማ ባሊ ላ አቁም፣ ለምንድን ነው ግን ቅያሙን ለይል የማልወፈቀው አላቸው። ሐሰኑል በስሪ አንገታቸውን አጎነበሱ። ذኑቡከ ذኑቡከ ቀየደትከ አሉ። ወንጀልህ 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 አሰረችህ አሉ። ሐሰኑል በስሪ ወደ ሱቅ ሲሄዱ ይላሉ፣ ሊሸምቱ ወደ ሱቅ ሲሄዱ ሰዎች ዝም ብሎ ዛዛታ የሆነው ወሬ ሲያወሩ፣ ሰዎች የማይጠቅም ንግግርን ሲነጋገሩ፣ በሹፈት ላይ ሆነው፣ በሳቅ ላይ ሆነው፣ ደላለም በጨዋታ ላይ ሆነው ሲያገኟቸው አዙኑ አነ ለይለ ሃኡላ ለይሉ ሰው ሱኢን ይላሉ። የእነዚህ ሰዎች ለይል የመጥፎ ሰዎች ለይል እኮ ነው፣ ሲተኙ ነው የሚያድሩት ይላሉ። ሱፊያን ሰውሪ እንዲህ አሉ፣ 5 ወር ሙሉ ቅያመ ለይል መስገድ አልቻልኩም ይላሉ። ቢዘንቢን አዝነብቱሁ፣ በአንዲት ወንጀል በሰራኋት ምክንያት። ሰዎች ደነገጡ። ቂለ ወማ ዛከ ዘንብ፣ 5 ወር ሙሉ አንተን የመሰለ ሰው እምቢ አለችህ፣ ቅያሙል ለይልን ያስቸገረችህ እምቢ አለችህ፣ ወንጀል ምንድናት? ቃል ረአይቱ ረጁለን የብኪ ፈቁልቱ ፊ ነፍሲ ሃዛ ሙራኢ። ያ አላህ፣ አንድ ሰው ሲያለቅስ ተመለከትኩት በዒባዳ ላይ። ከዛ ወዲያው ምን አልኩኝ፣ ይሄ ለታይታ ነው የሚሰራው አልኩኝ በልቤ አሉ። አልነገሩትም እኮ ለሰውየው። አላሁ ዐዘ ወጀል በዚህ ምክንያት ከለከለኝ አሉ። ምን ያህል እንደሚጠነቀቁ ተመልከቱ ወንድሞቼ እህቶች፣ ምን ያህል ከልባቸው ከምላሳቸውና ከአይናቸው ላለ ወንጀል አይደለም፣ ከልባቸው ላይ ለምትታሰር እንኳን ጥቂት ስሜት ምን ያህል እንደሚጠነቀቁ ተመልከቱ። እቺ ወንጀል እንኳን ቅያሙል ለይልን ከለከለችኝ ይላሉ። አንድን ወንድማቸውን በዝቅታ ስሜት በመመልከታቸው፣ አንድን ወንድማቸውን በመጠርጠራቸው፣ አንድን ወንድማቸውን በልባቸው በመናቃቸው ብቻ የተፈጠረ ነው ይሄ ወንድሞቼ። አፋን አላሁ ሚን ሀዛ አሚን። ናም፣ እነዚህ እንግዲህ በፊት ለፊት የሚታዩ ናቸው። በድብቅ የሚሆኑ ደግሞ ከልባችን ጋር ያሉ ነገሮች ምንድናቸው ልናስተካክላቸው የሚገቡ ቅያሙል ለይል አላሁ ዐዘ ወጀል እንዲወፍቀን። የመጀመሪያው ሰላመቱል ቀልቢ አኒል ሕቅዲ ዐለል ሙስሊሚን ነው። በሙስሊሞች ላይ ካለክ ምንም አይነት ምቀኝነትና ጥላቻ ልብህን ነጻ አድርግ። ወአኒል ቢድዒ ወአን ፉዱሊ ሁሙም ዱንያ፣ የዱንያን ጸጋዎች ልብህን በማውረስ ላይ ልብህን ነጻ አድርጋት። ዱንያ እንዳትወርስ ልብህን። ዱንያን ስታስተነትን ውለህ ካደርክ ቅያሙል ለይል የለህም። ወንድሞችህን ንቀህ በልብህ ላይ ካደርክ ቅያሙል ለይል የለህም። ወንድሞችህን አሳንሰህ በእነሱ ላይ ምቀኝነትና ጥላቻ ኖሮ ካደርክ ቅያሙል ለይል የለህም። على المسلمين ነው ምላችሁ። من قال لا إله إلا الله يكفي። لا إله إلا الله ያለ አንድ ሙስሊም ማለት ነው። በየትኛው ሙስሊም ላይ የትኛውንም ምቀኝነትና ጥላቻ ካሳደረን አላሁ ዐዘ ወጀል ይህን አይሰጠንም። ወንድሞች እህቶቼ፣ ልቦናችን የጸዳ እንደሆነ አላሁ ዐዘ ወጀል ይወፍቀናል ኢንሻአላህ። ሁለተኛው ልቦናን በፍርሃት እንዲሁም በተስፋ እንድትታዘል ማድረግ ነው። ሁልጊዜ ቀናችንን ስንውል ለጥቂት ሰኮንዶችም ለጥቂት ደቂቃዎችም ቢሆን እንኳን አኺራን ለማስታወስ የሚረዱን ነገሮች እንመልከት። ኢዛ ተፈከረ አልአብዱ ፊ አህዋል አልአኺራ፣ አንድ ባሪያ በአኺራ ጉዳይ ላይ የማስተዋል የማስተንተን ወደረካት ጀሃነም፣ ጀሃነም ምን ያህል አዋራጅ እንደሆነች የማስተንተን እድል ከመጣ ጣረ ነውሙ፣ እንቅልፉ ይጠፋል።
አትጠራጠሩ። ከማ ቃለ ጣውስ እንዲህ ይላል፣ ጀሃነም እኔ ዘንድ የተወሳ ጊዜ እንቅልፌ ትበናለች ይላል። እንቅልፋችን እንዲጠፋ የፈለገ ሰው ወይም እንቅልፉ እንዲቀንስለት የፈለገ ሰው ከአኸራ ጀሃነምን ከማስታወስ፣ የአላሁ ዐዘ ወጀልን ታላቅነት ከማስተንተን፣ አኸራን ከመፍራት ጥቂት ስንቅ ይኖረው በቀኑ ክፍለ ጊዜ በንባብ ሊሆን ይችላል፣ ከመልካምና ደጋግ ሰዎች ጋር በመቀማመጥ ሊሆን ይችላል፣ የሚሰሙ ነገሮችን በመስማት ሊሆን ይችላል፣ የሚደመጡ የሚታዩ ነገሮችን በማየት ሊሆን ይችላል። እናደርግ ይህንን ወንድሞች። ሌላኛው ሶስተኛው ነገር የቅያሙ ሌይል ፈድልን ሁልጊዜ የሚያሰሙ የሚያስታውሱ የቁርአን አንቀጾችን፣ የደጋግ ሰዎችን፣ የሳሊሕ ሰዎችን አኽባር ዜናዎች፣ የነሱን ፍኖቶች አንብቡ። ይህ ጉጉትን ያሳድራል። ይህ ነገ መቆምን ያመጣል። ነገ በሌሊቱ ክፍለ ጊዜ ለመቆም እድል ይሰጣል። እንድንጓጓለት ያደርጋል። የጀነት ደረጃዎቻቸው ከፍ ያሉ ሰዎችን ስናስታውስ የቅያሙል ሌይል ትሩፋት ከመጣልን መቆም ያስችለናል። ሶስተኛው ነገር ስለ ቅያሙል ሌይል ለፈዳኢሉ ቅያም ሌይል ያለን ነገር በሙሉ በቀኑ ክፍለ ጊዜ ጥቂትም ቢሆን እንያዝ። ከሁሉ በላይ ግን እስካሁን ከጠቀስኳቸው ሰባቱም ነገሮች በላይ የበለጠውና እውነተኛው ነገር ቅያሙል ሌይልን እንድንንቀሳቀስ፣ እንድንሰራ፣ እንድንፈጽመው የሚያደርገን አሽረፉል በዋዒስ ከሁሉም ቀስቃሾች በላይ ታላቁ ቀስቃሽ الحب لله عز وجل وقوة الإيمان بأنه في قيامه لا يتكلم بحرف إلا هو مناجي ربه ነው። የአላሁ ዐዘ ወጀል ፍቅር ነው። ጠንካራ የሆነ ኢማን ነው። በቅያሙል ሌይል ላይ የምናናገረው ጌታችንን አላህን ማወቅ መሆኑን ማወቅ ነው። እርሱ በእኛ ላይ የምንሰራውን ነገር ተመልካች መሆኑን መረዳትና ማመን ነው። የምንናገረውን፣ የምናየውን፣ የምንሰማውን፣ የምንዳስሰውና የምንጨብጠውን፣ የምንጓዝበትን ብቻ አይደለም፣ በልባችን ላይ የሚያርፈውን ነገር በሙሉ ተመልካች መሆኑን ማመን ነው። ይህ የወደቀ እንደሆነ፣ አላህን እያናገረን እንደሆነ፣ አላህ ወደ ልባችን ተመልካች መሆኑ ከገባን ቅያሙል ሌይል እንወፈቃለን። ዓሊ ብን በካር እንዲህ ይላል፣ 40 ዓመት ሙሉ ይላል፣ 40 ዓመት ሙሉ ምንም ነገር አሳዝኖኝ አያውቅም ሲዋ ጥሉዕ አልፈጅር፣ የንጋቱ ጎህ መቅደዱ ቢሆን እንጂ ይላል። ያ አላህ ምን አይነት ሰዎች ናቸው እነዚህ? ተመልከቱ፣ 40 ዓመት ሙሉ ከአላሁ ዐዘ ወጀል ጋራ ሲነጋገር ጎሁ ሲቀድበት ሲያዝን፣ መልሶ ሲነጋገር ጎሁ ሲቀድበት ሲያዝን፣ 40 ዓመት ሙሉ ምንም ያሳዘነኝ ነገር የለም ይላል። ስንት ነገር በዱንያ አጥቶ ሊሆን ይችላል ይሄ ሰው። قال فضيل بن عياض إذا غربت الشمس فرحت بالظلام لخلوتي بربي وإذا طلعت حزنت لدخول الناس علي። ፉደይል ብኑ ዒያድ እንዲህ ይላል፣ ፀሐይ የገባች እንደሆነ ሲመሽ እደሰታለሁ ከጌታዬ ጋር የምገናኝበትን የሌሊቱን ክፍለ ጊዜ ጨለማውን ስለማገኝ፣ መልሳ ጎህ የቀደደች የሆነ ጊዜ ግን አዝናለሁ ሰዎች ወደ እኔ ጋር ስለሚገቡና ከሰዎች ወሬ ስለምጀምር ይላል። ያ አላህ። አቡ ሱለይማን አዳራኒ أهل الليل في ليلهم ألذ من أهل اللهو في لهوهم ولولا الليل ما أحببت البقاء في الدنيا። አቡ ሱለይማን አዳራኒ العالم الجليل ሐቂቃ በጣም ከምወዳቸው ትልልቅ ያለፉ ዓሊሞች መካከል አቡ ሱለይማን አዳራኒ አንዱ ነው። እንዲህ ይላል፣ አህሉ ለይል የነዛ የሌይሉ ባለቤቶች ባልተቤቶች እኮ በሌይላቸው ወቅት ከአላህ ጋር ያላቸው ንግግር አለዝ ነው፣ ጣፋጭ ነው። ሚን አህሊ ለህዊ ፊ ልሁሂም እነዛ ርካሽ የሆነ ዛዛታ ከሚያወሩ፣ በርካሽ ቋንቋ ላይ ከሚገኙ፣ በሳቅና በጨዋታ በዛዛታ ጊዜያቸውን እያሳለፉ የተደሰቱ ከሚመስላቸው፣ ጣፋጭ ጊዜን ያሳለፉ ከሚመስላቸው ሰዎች በላይ የነዚህ ህይወት እኮ በጣም ጣፋጭ ነው። ወለውለ ለይል፣ ሌይል የሚባል ነገር እኮ ባይኖር ማ አሕበብቱ ልበቃ ፊ ዱንያ፣ በዱንያ ላይ መቆየትን ባልወድ ነበረ ይላል። ዱንያ ላይ ለመቆየት የምፈልገው ሌይል እስካለ ድረስ ብቻ ነው ይላል። ወንድሞቼ የእነዚህ ሰዎች ንግግር የሁላችንም ስንቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ተተፈጠረት ቀደማ፣ እግራቸው እስኪሰነጠቅ እስኪያብጥና እስኪደማ ሌሊቱን ይቆሙ ነበር። እናታችን አይሻ ያ ረሱላላህ፣ የአላህ መልእክተኛ ሆይ ለምን ትቆማለህ? قد غفر لك ما تقدم من ذنبك وما تأخر، قد غفر لك ما تقدم من ذنبك وما تأخر፣ የቀደመውም ያለፈውም ወንጀል ተምሮልህ አላበቃም። أفلا أكون عبدا شكورا፣ ጌታዬን ማመስገን አመስጋኝ ባሪያ አልሆንምን ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ ሀጃ ብቻ ኖሯቸው አይደለም፣ ሀጃ ሳይኖራቸውም ከጌታቸው ጋር ያላቸው ፍቅር ይቀሰቅሳቸው ነበረ። ወንድሞቼና እህቶቼ፣ እነዚህ ሰዎች ሰላቶቻቸው ረጃጅም ናቸው። ቅያሙል ሌይል ባህሪው ምን አይነት ነው የሚለውን ተናግሬ ያበቃለሁ ኢንሻአላህ። ብዙ ጊዜ ስለ ተሐጁድ ስናወራ፣ ብዙ ጊዜ ስለ ሰላቱ ተራዊሕ ስናወራ፣ ብዙ ጊዜ ስለ ሌይል ሰላት ስናወራ የምንነጋገረው ስለ ቁጥሩ ነው። 11 ነው፣ 20 ነው፣ 30 ነው፣ 39 ነው፣ እንትና እኮ እንደዚህ ያሉ፣ እንትና እንደዚህ ብለዋል። ናም ችግር የለውም፣ ቁጥሩ አይደለም ዋናው ነገር። ከዛ በላይ ግን እናታችን አይሻ የተናገረችው ሐዲስን መረዳት በጣም ጠቃሚ ነው። እናታችን አይሻን ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰላታቸው ስትጠየቅ እንዲህ ነበር ያለችው። ናም የነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሰላታቸው 11 ረክዓ ነበር አለች። 8 ይሰግዳሉ፣ ከዛ በ3 ዊትር ያደርጋሉ አለች። ጠይብ በዚያ አበቃች አላበቃችም? በጣም የሚገርም ንግግር ያለው ከዛ በኋላ ነው። ላ ተስአል አን ሑስኒሂነ ወጡሊሂን፣ ስለ ማማራቸው ስለ ርዝመታቸው ግን አትጠይቀኝ አለች። እሷ ከቁጥሩ በላይ ትኩረት የሰጠችው የነብዩ ሰለላሁ ዐለይሂ ወሰለም ሰላትን ርዝመት ማማር፣ የሩኩዑን ማማር፣ የስጁዱን ማማር፣ የቂርአቱን ማማር ነበረ። እኛ ግን ቁጥሩ ላይ ነው የቆምነው። የነብዩ ሰለላሁ ዐለይሂ ወሰለም ሰላት የመጀመሪያዎቹ ሁለት ረካዓዎች በጣም ቀለል ያሉ ናቸው። ቀጣዮቹ ረካዓዎች ግን በጣም ረጃጅም ናቸው። መጀመሪያ ፈየብደኡ ቢረካዓተይኒ ኸፊፈታን፣ በጣም ቀለል ባሉ የቁርአን አንቀጾች የሚሰገዱ ሁለት ረካዓ ይጀምራሉ። ከዛ ቀጣዮቹ ግን ረካዓዎች በጠቅላላ ረጃጅም ረካዓዎች ነበሩ። ጠልቅ ብኑ ሐቢብ የነብዩ ሰለላሁ ዐለይሂ ወሰለም ሰላትን መስገዱን ሲያብራራ እንዲህ ይላል፣ ካነ ላ የርክዑ ሐታ የብሉገ አልዐንከቡት። ምን ይመስላችኋል? من ሱረት አልበቀራ ጀምሮ ሱረቱል አንከቡት እስከሚደርስ ድረስ አያቆምም ነበር። 10 ምናምን ጁዝ በአንድ ረክዓ ውስጥ ሩኩዕ አያደርግም ነበር ይላሉ። ጠልቅ ብኑ ሐቢብ ስለሱ ሲያወሩ ሌሎችም ሰዎች እንዲህ ይናገራሉ። ጠልቅ ብኑ ሐቢብ እኮ ይላሉ አብዱልከሪም ከአብዱልከሪም ሰማው ብለው እንዲያወራሉ ሱፊያን ብን ዑየይና። ጠልቅ ብኑ ሐቢብ እኮ ይላሉ ሰሚዕቱ አብዱልከሪምን የቁል ካነ ጠልቅ ላ የርከዑ ኢዛ እፍተተሐ አልቅራአ፣ ቅርአትን የጀመረ እንደሆነ ሩኩዕ አያደርግም ሐታ የብሉገ አልዐንከቡት። ወካነ የቁል ይል ነበረ ይላሉ ኢኒ አሽተሂ አን አቁመ ሐታ የሽተካ ሱልቢ፣ እንደው ጀርባዬ ውልቅ ብሎ አጥንቴ ፍርስ እስከምትል እጠብቃለሁ እንጂ ወደ ሩኩዕ መድረስን እንደው ጀርባዬ በቃ አልቆምም እስካላለችኝ ሰዓት ድረስ ከቅያም አልወገድም። ቁርአኑን እያነበቡት ማለት ነው። አኺ ልከሪም ወኡኽቲ ልከሪማ፣ አላሁ ዐዘ ወጀል ይህንን እድል የሰጠን ይህንን ወቅት የሰጠን ዛሬ የመጨረሻችን ሊሆን ይችላል። የመጨረሻ ረመዳን ሊሆን ይችላል። አላሁ ዐዘ ወጀል ረመዳንን በእኛ ላይ ይደጋግምልን። ረመዳንን እስከ እድሜያችን ፍጻሜ ረጃጅም ረመዳኖችን የምናገኝ አድርገን፣ የቅያሙል ሌይል ሰዎች ያድርገን። ቅያሙል ሌይልን ያላገኙ ሰዎች ያልታደሉ ሰዎች ናቸው። ክብር የሌላቸው ያልተዋረዱ ሰዎች ናቸው። እዚህ ሁላችንም ቅያሙል ሌይል ላይ ልንበረታ፣ ልንሰራ፣ ልንለፋ ይገባል። አራቱን የልብ ተግባራት፣ አራቱን የአካል ተግባራት እያስታወሳችሁ ከዛሬ ጀምረን ዛሬ ያለንበት ሌይል 25ኛው የረመዳን ሌይል ነው። ይሄ ለይለቱል ቀድር የሚከጀልበት ሌሊት ነው። በዚህ ለይለቱል ቀድር በሚከጀልበት ሌሊት ላይ ረጃጅም ሰላቶች ያስፈልጉናል። ረጃጅም ዱዓዎች ያስፈልጉናል። ቅያሙል ሌይል ባህሪያችን መሆን ይጠበቅበታልና ዛሬውኑ እንጀምር። ያልጀመርን ሰዎች በተውበት እንነሳ። ልባችንን በሙስሊሞች ላይ ካለን ጥላቻ፣ ንቀት፣ ማዋረድ ከየትኛውም የጥላቻ ተቃርኖ ራሳችንን ንጹህ እናድርግ። ይህንን ካደረግን አላሁ ዐዘ ወጀል ይወፍቀናል። هذا هو الله أعلم وبالله التوفيق. عليكم بقيام الليل والسلام عليكم ورحمة الله تعالى وبركاته.